ኢትዮጵያ ያው ወደ ሃይማኖት ከተነሳን አራተኛው ክፍለ ዘመን የክርስትና እምነትን ነው የምናነሳው። የክርስትና እምነት በአራተኛው ክፍለ ዘመን ወይም fourth century ላይ ክርስትና ወደ ኢትዮጵያ የመጣበት ጊዜ ነው። የኦርቶዶክስ ጥሩ ሂደት አላት። በግብረ ገብ ብዙ የሞራል እሴቶች ያሉበት ሀገር ነው። ብዙ morally የአሁኑን ትውልድ እንተውና መጀመሪያ በነበረው ሂደት ምን ያክል እሴት በማፍራት በሰዎች ፈሪሃ እግዚአብሔር እንዲኖር ወይም ደግሞ ያን ሂደት የነበረ ያለፍንበት፣ ዞሮ ዞሮ ሰው ይኖራል፣ ይሞታል። ከሞተ በኋላ የሚፈጠሩትን ያን ሂደት በርካታ ተግባራትን የፈጠረችበት ሂደት አለ። ወደ ስድስተኛው ነቢዩ ሰለላሁ ዐለይሂ ወሰለም የእስልምና ሃይማኖት በሚያስፋፉበት ጊዜ ምናልባትም ኢትዮጵያ ውስጥ መካ ከመሆኑ እስላምና ከመቀበሉ በፊት ኢትዮጵያ ነች። መጥቶ ወደ ነጃሺ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች በመጡ ጊዜ ነጃሺ ወይም የኢትዮጵያ ንጉሥ በምን አይነት ነው የተቀበሏቸው የሚለውን እንትላለን። የዛሬውን ትውልድ አስብና እነሱን አስብ። ምንም እስልምና እንትን በማይታወቅበት ዘመን መጥተው እንግድነት ነው የመጡት። ነቢዩ ታማኝ ቄሶች ያሉበት ሀገር ነው የሚል መጽሐፎቻቸው ላይ ያሉት፣ ወደ እነሱ ሂዱ ነው የተባሉት። መጡ። ኢ አማኒዎቹ ደግሞ ተከትሏቸውን በርካታ ወርቆች ይዘው መጥተዋል። መልሶ ሊወስዷቸው ማለት ነው። ምንድን ነው የምታምኑት? ቀርበው አስረድተው ሲያስሩ አይ እነዚህማ መሄድ የለባቸው ቦታ ነው የሰጧቸው። ከዚህ ነው የሚጀምረው። የዛሬው ትውልድ የመገዳደል፣ አንዱን እምነት አንዱን ቦታ የማቃጠል የምታይበትን እስኪ የድሮዎቹን ሰዎች አስባቸው። ምንም ባልነበረ ጊዜ አማኝ ማለት ትክክለኛው እሴቶቻችን እዚህ ጋር ነው። Value የምታነሳው በዛ ነው። ከዛ ጊዜ ጀምሮ ያሳለፍናቸው negative ም positive ም ነገሮች አሉ። ነገር ግን አስማምቶን ኖረናል። የሚለይህ እንትን አይደል። ዳራውን ከዛ ጋር ነው አንስተህ የዛሬው ትውልድ ደግሞ በርካታ እሴቶቻችንን ያፈረሰንበት ሂደት ምንድን ነው የተፈጠረብን የምትል ታነሳለህ። Thanks to politicians፣ እኔ ወደ ፖለቲከኞቻችን ነው ጣቴን የሚቀስረው፣ አማኞቹ ጋር አይደለም። ችግሩ የት ነው? የፖለቲካው በአንድ ወቅት ፖለቲካና እምነት አማኞች በአንድ ሂደት የነበሩበት ሀገር ነው። ያ የሆነ ጊዜ አልፏል። ከዛ በኋላ ደግሞ በ21ኛው ክፍለ ዘመን የኔን እምነት በአንተ የሚጫንብህ፣ ያንተን እምነት ደግሞ በእኔ የሚጫንብኝ ዘመን አይደለም። እምነት እያንዳንዳችን የውስጥ value በውስጣችን የምናደርገው ዞሮ ዞሮ ለላይኛው ነው ብለህ የምታደርገው አይደለም። እላይ ደግሞ በቀና ስራ ነው የሚጸደቀው። በሸር ትጸድቃለህ አትጸድቅም። የማንም ይሁን አማኝ በምንም ይመን you have to respect። በእምነታችንም ውስጥ ይሄ ነው የመጀመሪያው። በኦርቶዶክስ ምንድን ነው? በክርስትና እምነት አትግደል ነው አይደለ? አትስረቅ፣ አትስረቅ፣ አትግደል የሚለው ነው አይደለ? በየትኛውም ግደል የሚል የለም። ነፍስ ማጥፋት ማለት በምንም ሂሳብ አያጸድቅም። ጀነት የሚባል ነገር አይኖርም። ፈጣሪ የሚለው ይሄንን ነው። ጀነት ለመግባት በሙስሊምም ብትመጣ ወደ ሰላም ሀገር ጠራኋችሁ፣ ወደ ሰላም ሀገር የምትመጡ ሰላም የምታረጉ ከሆነ እኔ ምን ያደርጋለሁ? ወደ ሰላሙ መስመር ቀጥታውን መስመር መራችኋለሁ፣ እንደውም ይጨምርላችሁ ይላል። በቀል ሄደ ዛሬ የእምነት ቦታዎችን የምናጠፋፋ፣ ዳራችንን ያን ሁሉ የነበረን እሴት የምናፈርስ በርካታ የመጀመሪያዎቹን አስብና ዛሬ መሀል የተፈጠረውን ምናምን ቁርጥ ተወውና ማለት ነው። መጀመሪያ respect ልንደራረግ በስብ ሰብአዊ በመሆኑ ሰው በመሆናችን ሌላውን ተውና ማለት ነው። ውስጥህን አሁን አንተን አእምሮ ውስጥ ምን በምንም እንትን ሌላ አልችልም። እምነቴ ውስጥ ይሄ እንትን ነው እና ደግሞ ለላይኛው ብዬ የማደርገው እዚህ ለታይታ ለ show በግድ መጫን የምትለውበት አይደለም። ዳራውን ከዛ ጋር ነው የሚያያይዘው። ጥንት ነው የምወስደው። ከዛ በኋላ ያለፉ ታሪኮችን ነው የምታየው። ከዛ በኋላ ምንድን ነው የተፈጠረው የአሁኑን ትውልድ ነው የምትለው። ለአሁኑ ትውልድ responsibility አለ የሚለው እምነቱ ጋር አይደለም፣ አማኞቹ ጋር አይደለም፣ politician ኦቹ ጋር ነው። ዛሬም ፖለቲከኞች ናቸው እየተጫወቱብን ያለው ነው የማስበው። Politician ኦች የፖለቲካ ideology ሲያጥራቸው፣ ሰውን ማሳመን ሲያቅታቸው በኢትዮጵያ ሁኔታ sensitive ነው የሚለው መጀመሪያ አካባቢ አሁን በዘር በዘር ሲሉን ነበር። የዘር መስመር አልሆን ሲል ወደ እምነት የመጡበት ሂደት ነው ያለው። ይሄ ሰሞኑን የምታያቸው ሂደቶች የዚህ ነጸብራቅ ናቸው። በዘር አሉ።
አልሆነም። Ideology ሲያንሳቸው ወይም ጠረጴዛ ላይ ቁጭ ብለው discuss አድርገው politically ያሳምነኝና ልምረጠው፣ ሄዶ በእምነት ጋር መለጠፍ፣ ሄዶ በዘር ጋር መለጠፍ፣ ያ የ21ኛው ክፍለ ዘመን አይመጥንም። በ21ኛው ክፍለ ዘመን የ information ወይም ደግሞ የማሳመን፣ የ discussion፣ የ dialogue ዘመን ነው። አሳምነኝ። እምነት ደግሞ በግድ የሚሆን ነገር የለም። ለምንድን ነው ይሄን የሚለው? ከጎንደር አሁን ከሰሞኑ ከተፈጠረው ጀምረ እስከ ትላንትና ኢድ ላይ የተፈጠረውን ድርጊት ስትይ certain politicians የሚጽፏቸውን ቃላቶች as intellectual እነዛን analyze አደርጋለሁ። What does it mean ይላለሁ። ምንድን ነው እየጻፉ ያለሁት? ምን እየተደረገ ነው እዚህ ሀገር ውስጥ? Politically please ፖለቲከኞች እጃችሁን አውጡ። በዚህ ደግሞ አያስኬዳችሁም። አሁን ምናልባት መተላለቅ ሊሆን ይችላል እንጂ የፖለቲካ ግባቸውን ማሳካት አይቻልም። ጽንፈኝነቱ የመጣው ሰው አይደለም። ላነሳልህ የምፈልገው በእኛ society ውስጥ አሁን ባለው እኔ ከኦርቶዶክሳውያን ወይም ከክርስትና አማኞች ላይ ምን ሊሆን እችላለሁ? ምን እኔ ምክንያቱም ትላንት በኢድ ውስጥ በርካታ ቤቴ በሙሉ ያለው ክርስቲያን ነው። Okay፣ ምክንያቱም በርካታ ቢሮዎቼ እንኳን ብትሄድ ቢሮ አለኝ፣ የራሴ ድርጅቶች አሉኝ። ምናልባት 60% ክርስቲያን ነው፣ 70ም ሊሆን ይችላል። አንዳንዴ እንደውም ትላንትና ነው ያሰብኩት፣ ቢሮ ውስጥ ካሉ ልጆች ሶስት አራት ልጆች አባታቸው ክርስቲያን ወይም እናታቸው ክርስቲያን የሆኑ ልጆች አሉ። በሁለት በሙስሊምና ክርስቲያን፣ አንዳቸው ክርስቲያን ሆኖ ሙስሊም የሆኑ ማለት ነው። ክርስቲያን ሆኖ ሙስሊም ድብልቅ ነን። የት ልትሆን ትችላል? እና ያ ልጅ አሁን አባቱን ነው፣ አንዱ ልጅ አሁን አባቱ ክርስቲያን ነው፣ እናቱ ሙስሊም ነች። ምንድን ነው የሚሆኑት? ምን ማለት ነው? ኦርቶዶክስና ሙስሊም ሁለቱንም ነው የሚያከብሩት። ይሄንን ጽንፈኝነትን ወደ politician ኦቹ ነው ማጋራለ። ይሄ መስተካከል አለበት። ሀሳባችንን please እንደ 21ኛው ክፍለ ዘመን እናስብ። ፖለቲከኞች ባይሆን ፖለቲከኞች እንድንስማማ አድርጉ። የእምነት ስምምነት ሲኖር ነው ባህሉ የሚሆነው፣ የተሻለ መስመር የሚኖረው፣ የተለየ ዜጎች ሀሳብ የሆነ ዜጋ ልንፈጥር የሚችለው። አሁን እታይ ልጆቻቸውን እንዴት እንደሚያሳድጉ አስባቸው። እነዚህ ፖለቲከኞች ምን ጽንፍ ይዘው ነው በቤት ውስጥ እያሳደጉ ያሉት? የነገም ድረስ ነው የሚያሳስበኝ፣ የዛሬው ብቻ አይደለም፣ የነገም አካሄዳችን ማለት ነው። ይህንን ወጥተው በሜዳ ላይ society ውን እንደዛ ብለው የሚጽፉ ሰዎች ለልጆቻቸው ቤት ምን እየጻፉ ምን እያስተማሩልኝ እንደሆነ እና መለወጥ አለብን። ብዙ ብዙ የቤት ስራዎች አሉብን ነው ብዬ ማስበው። እውነት ለወዳኛው ዓለም ከሆነ አክራሪነት ሊመጣ አይችልም። ምክንያቱም ሁለቱ በየትኛውም እምነት ሰውን አጥፋ የሚል አለ። ሰውን respect አድርግ፣ ነፍስህን ጠብቅ፣ የሌሎችን አደራ ተቀበል ነው። ሁለቱ ሁሉም ጋር ብትሄድ ሰውን አክራሪ ጥግ ሄደ በመግደል ወይም ሰውን በመበደል ጽድቅ አይኖርም፣ ጽድቅ አይኖርም። የመጀመሪያው ምክንያቱም በየትኛውም እምነት ሰዎች ሆይ እዘኑ፣ እዝነትን ነው ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ፣ ኢሳም ይሁን ሲያስተምር፣ ኢየሱስ ወይም ኢሳ ብለህ አንተ የምትለኝን እንትን ስናሳ ምንድን ነው ለሰው ልጅ ምን መሆንን ነው የሚያስተምሩት? በጎ መሆንን፣ ቀና መሆኑን አይደለም። ከዛ ውጭ ያለ እንዴ? ሁለቱም ይሄንን አይደለም የሚከተሉት። ይሄ እምነት ከሆነ የእምነት አክራሪነት ነው የምትለው፣ this is not እምነት አክራሪነት፣ either the Western ideology of የእነሱን ጥቅም ማስከበሪያ IS በል whatever የምትለው behind ያሉት the Western ideology። ዛሬ IS ማን እንደሆነ የሙስሊም አክራሪነት ነው ይሄን ሲያደርግ የነበረው። አሜሪካ ዛሬ አፍጋኒስታን ለታሊባን የለቀቀችበት after destroying so many things ለምን ይመስልሃል? አክራሪ ስትለው ነበር አይደለም? አይደለም። በየትኛውም ጋር የ Western ideology የምንል ቅጥረኛዎች የበዙበት በየትኛውም በኩል በሁለቱም በኩል ብትሄድ either ሙስሊም እና ሙስሊም በለው either ክርስቲያንን ብትል ይሄ ወደዛኛው ዓለም ከሆነ በዚች ምድር ላይ በጎ ነገር ካልሰራን፣ በዚች ምድር ላይ ለሰው ካላሰብን፣ በዚች ለሰው አይደለም ለእንስሳቱ ጭምር ማናስብ ከሆነ እዛኛው መስመር በዛኛው ዓለም ላይ ጽድቅ የለም። ይሄ እምነቶቻችን መጽሐፎቻችን የሚሉት ይሄንን ነው። መጽሐፎቻችንን ተግባራዊ የምናደርግ ከሆነ ጽንፈኝነት የለም። የፖለቲካ ideology ነው የሆነው። አክራሪነት የመጣው ከፖለቲካ ideology የፖለቲካ ጽንፍ ነው ብዬ ነው የሚጠው። በየትኛውም በኩል ብለው የስልጣን ግብ አይዞ ነው የሚሄደው። በየትኛው ስም መጠልሸት፣ አንዱን ለአንዱ ስም መስጠት፣ ስም ተሰጣጠ አላስፈላጊ መስመር ይትሄድ በጽንፈኝነት ደግሞ ሌላው ባለማወቅም ጭምር ጅህልና ይባላል። እምነቱን ባለማወቅ እንደፈለክ ዝም ብለህ የሆነው አንተ ያልከኝን ብቻ ቃላት ይዤ ላጥ ብዬ እንደፈለክ ሌላውን መግደያ ሲሆን ማለት ነው። ሆ ብሎ የሚሄድ የጅህልና አካሄድ ነው የሚሄደው። እና በእውቀት የተመሰረተ አማኝ ብንሆን ጽንፈኝነት አይኖርም። አማኝ ለመሆን መጀመሪያ እውቀት ማወቅ አለብን። ለማወቅ ደግሞ ካወቅ የትኛውም እምነት ይሁን ስለ ፈጣሪ ነው የሚያነሳው። በየትኛውም በኩል ይሁን ሂንዱም ብለህ ሂድ፣ ላም የሚያመልከውም ቢሆን ላሙ ፈጣሪ ብሎ ስላመነ ነው። ግን ምንድነው መሰለህ እምነት የራሴ ውስጥህ ነው። በግድ የምትጫነው አይደለም። በግድ ስለፈጠርክ somebody ን ስላሳመንክ ትጸድቃለህ? አትጸድቅም። የፈለግኩትን ልመን፣ አንተም የፈለግከ ራስህን እመን። ግን አንድ የሚያረገንን ነገር ምንድነው? ሰውን አክብር ይላል ሁሉም እምነት። ያንን ማክበር አለብን። ጽንፈኝነትን ማጥፋት አለብን ይላል። እሴቶች አሉት፣ values አለን አብረን የምንኖርበት በማህበረሰባችን ውስጥ። አንተ አሁን እኔ ለምሳሌ እንደ ሙስሊም ነኝ። ቅድም ያነሳሁልህ ሰራተኞች አሉኝ ብዬሃለሁ። ሌሎች ጓደኞች አሉኝ ብዬሃለሁ። ጓደኞቼ ከልጅነት ጀምራ አብረን ያደግነባቸው መስተጋብሮች አሉ። ጎረቤቶቻችን የክርስትና እምነት ሃይማኖት እንትን ባለበት ጊዜ ሮጠን የምንሄድ የነበረው አሁን ያንን ነው እያጠፉብን ያለ ነው። እና መዋጮ አለኝ። በመዋጮ የምከፍለው እንትን አለ ይታያል። ይሄ 2013 መዋጮ ነው። Okay፣ ይሄ ነው የምትቻቻልበት። 5,000 ብር እንትኑ ላይ ይከፍላለሁ። ሌሎች ደግሞ ለቤተ ክርስቲያን ቢሉኝ ይከፍላለሁ። The same thing ሙስሊም ጓደኞቼ ያደርጋሉ። ሚዜዎቼ፣ ሌሎች ጓደኞቼ በርካታ የሙስሊም ጓደኞች አሉኝ እና ማነው እየለያየኝ ያለው? እኔ አንድ ጓደኛ አለኝ። ለ10 ዓመት አሁን እዚህ ሀገር የለም፣ ዲፕሎማት ነው፣ ሌላ ሀገር ነው ያለው። 10 ዓመት ምሳ እሱ ጋር ነው አብረን ምንበላ የነበረው። ክፍል አለኝ መስገጃ ቤታ የውዱ ቦታ አዘጋጅቶልኝ ነው የምሄደው always። ያ ብቻ ሳይሆን አሞኝ ዲፕሎማት ሆኖ በሄደበት ሀገር ተከትዬ ሄድኩኝ። ከመሄዴ በፊት እቤት ውስጥ ኦርቶዶክስ ነው። እቤት ውስጥ አሞኝ ሕክምና ነው የሄድኩት። መስገጃዬ ተዘጋጅቶ ነው የጠበቀኝ እዛ ሲሄድ። ይሄ ነው ኢትዮጵያ የነበረው እንትን ላይ። ይሄ ለምንድን ነው ይሄን የማደርገው? ይሄን የማደርግበት ምክንያት አሁን የምከፍልበት ምን ቢደረገው እሱ ባሳየኝ እሴት ነው። እቤቱ የነበረኝ ፍቅር በቃ እንዲወደው ደህና ነገር ልክ ያሳየኝ እንትን ላይ የልጅነት አስተዳደጌ ብቻ አይደለም፣ በጣም influence ፈጠረብኝ። እነሱ ቤት ቤተክርስቲያን እንደዚህ እንትን አለ የሚሰራ contribute አድርግ ሲሉኝ በደስታ ነው የማደርገው። በየትኛው ጋር የምትጸድቀው እንደሆነ አላውቅም፣ አታውቅም። የፈጣሪ ነው አይደለም? ለምን ፈጠረ አንተን? ኦርቶዶክስ እኔ አንተን እንደ የፈጠርከው ፈጣሪ ነው አይደለም? እስልምናንም እሱ ነው የፈጠረው ብለህ ማሰብ አለብህ። ዛሬ ትትገል መስጊድ ቤተክርስቲያን ሄጀክ ሳቃጥል ወይም ደግሞ መጥተህ መስጊድ ስታቃጥል እሱ የፈጠረው መሆኑን ማሰብ ያስፈልጋል። ማን የፈጠረው? ፈጣሪ። ለፈጣሪ የምንገዛ ምን መሆን አለብን? Respect መደራረግ አለብን። የመጀመሪያ ሰው መሆንህን ለሰው ልጅን አከበርኩት አለው ያለው ፈጣሪ የሰው ልጅን አክብሬ ፈጥሬዋለሁ አለ አይደለም? ማም ይሁን ምንም ይመን መጀመሪያ እሱ ያከበረውን ሳታከብር ምንድን ነው እምነትህን የምታደርገው? ቤተ ክርስቲያን አቃጠልክ፣ መስጊድ አቃጠልክ፣ ይሄ አያሰራም፣ አያቻችልንም። አቻችሎ ደግሞ አያኖርህም፣ መጥፊያችን ይሆናል። ይሄን ደግሞ ህዝብ ከሌለ የተቆራቆሰ ሰላማዊ እኩልነት መብት የሌለው ከሌለ አይሆንም። ይሄ አሁን ያለው ትውልድ በሙሉ ጽንፈኝነት የመጣው ቅድም ካነሳህልኝ የሃይማኖት አባቶቻችን አስተምህሮት እንዴት ነው? እስቲ ስታልፍ ሰምተሃል? ከቤተ ክርስቲያን የሚወጣ ከመስጊድ የሚወጡ ድምፆች ሰምተህ ታውቃለህ? ስታልፍ ምንድን ነው እያስተማሩ ያሉት? ምንድን ነው የሃይማኖት አማኞች በፌስቡካቸው ላይ እየጻፉ ያሉት? ይህንን ነው የሚያስተምሩት? እምነቱ ይሄንን ነው የሚለው? Totally በርካታ በየመሃሉ ያሉ ሃይማኖት አባቶች እያስተማሩ ያሉን እንግዲህ ለ public ኡ ይሄንን ሲያስተምሩ በየቤታቸው ምን እንደሚያስተምሩ አስበው። በግል public ወጥተው በ speaker በማይክራፎን በትልቅ ድምፅ ከተማ ከጎናቸው ሙስሊም ባለበት ከጎናቸው ክርስቲያን ባለበት ምንድን ነው እያስተማሩ ያሉት? ኮድ ሊኖረው ይገባል። የሚያስተምሩበት የቤተ ክርስቲያንም ይሁን የመስጊዶችም ይሁን የፕሮቴስታንት እምነትም የሚያራምዱ ሰዎች የሌላውን መብት respect ማድረግ አለባቸው። ልጆቻቸው ነገ በዚች ሀገር ውስጥ መኖር አለባቸው።
እርስ በርስን የሚያፋቅር ነው። የምናፋቀርበትን ትምህርት ነው ማስተማር ያለባቸው። የምንጠላላበትን የምንገዳደልበትን ነው እያስተማሩ ያሉት። በተለይም አንዳንዴ በጣም የሚያስደነግጡ shock የሚያደርጉ ነገሮችን ትሰማለህ። Shock የሚያደርጉ ነገሮችን ቆም ብለህ ከሰማህ በጣም አስደንጋጭ ነገሮች፣ ይሄ ከቤተ ክርስቲያን ነው፣ ይሄ ከመስጊድ ነው፣ ይሄ ከእምነት ነው የሚወጣው። እምነት ይሄ አይደለም። Please የሚያቻቻልን ነው። ፈጣሪን ነው የምናምነው። ፈጣሪ ደግሞ በየትኛው ለመጽደቅ ከሆነ ሰውን አጥፋ ብለህ ጸድቀህ፣ ሰውን እንደዚህ ነው ብለህ፣ ይህ አማኝ፣ ይህ ካፊር፣ ይህ እስላም ብለህ አውርተህ አይደለም። ጥላቻ የትም አያዛልቅም። በጥላቻ መጽደቅ አይኖርም። ምናልባት ገሃነም መውረድ ይሆናል እንጂ ከየትኛውም እምነት፣ የትኛውም እምነት የሃይማኖት አባት ቢሆን፣ የፈለገው ጥግ የደረሰ ቢሆን ጥላቻን እስካስተማረ ድረስ እኔ ይጸድቃል ብዬ አላስብም። ስለዚህ ይሄ ትውልድ ነው፣ የአሁኑ አይደለም። አሁን ያለው ትውልድ የዛሬ 20 ዓመት፣ 15 ዓመት በሕፃንነቱ፣ የዛሬ 30 ዓመት ምን አስተምረው ተምረን እንዳደግን ነው ምልክቱ። ይሄ ሁሉ ወጣት ይሄ መገዳደያ ምንም አይመስለው። ምንም አሁን normal ነው። ድሮ አንድ ሰው ነፍስ ሞተ ሲባል ምን ነበረ? አሁን ተለማምደ ነው ምንም ነገር አይመስለንም። ምንም ነገር አይመስለንም። አስተማሪዎቻችን በየቤተ ክርስቲያኑ ይሁን በየመስጊዱ ይሁን በየእምነት ቦታዎች የምናስተምራቸው ትምህርቶች የሃይማኖት አባቶቻችን እባካችሁን እባካችሁን የመቻቻያ፣ የመዋደጃ፣ የመፋቃቀሪያ፣ አንድ ላይ መሆኛ ነገርን ነው ማስተማር። መጽደቅ የሚኖረው በፍቅር ነው፣ በመዋደድ ነው። አንተ እኔን ስታከብር እኔ አንተን ሳከብርህ ነው። የሁለታችንም መንገድ ላይ ወጥተን አንድ ነው አይደለም፣ ውያችን ነው የተለያየው። ይህንን ፍቅር ካላስተማሩ ሊሆን አይችልም። መንግስትም ዝም ብሎ መተወል እምነትና ነፃ እንትና አንድ ነፃ ነው፣ በእምነት ውስጥ አልገባም ሊል ይችል ይሆናል። ነገር ግን የጥላቻ ንግግር ይባላል። ይሄ የጥላቻ አስተምሮ ነው የሚያስተምሩት። ይሄ በህግ ሊጠየቅ ይገባል። ዝም ብሎ ማለፍ የለበትም። መንግስት ይሄ ሁሉ ጽንፈኛ አስተሳሰብ እየተራመደ፣ ይሄ ሁሉ በጣም ሊል የሆነ መሸፋፈን ውስጡ ላይ የተሰገሰጉ ኢ አማኒዎች ያሉበት ነው። መንግስት ራሱ ማስተካከል አለበት። ምክንያቱም እየተጻፈ ያለውን ስታይ የሀሳብን በነፃ የመግለጽ ልክ ነህ፣ የግሩ ዲሞክራሲያዊ መብት ሊሆን ይችላል። No፣ ስትኖር ነው መጀመሪያ፣ ስንከባበር ነው፣ ስናጠፋ ባጠፋኸው መጠን ስትጠየቅ ነው። ህገ መንግስታዊ መብቱን ማስከበር አለበት ግዴታውን። ምክንያቱም እምነት እኩልነት አለው። አላስፈላጊ በግድ ሊያደርግ ሲመጣ ግን ይቆማል። አማኝ በነፃነት የማምለክ እንትኑን ይላል ህገ መንግስት 27 አንቀጽ 27 ንዑስ አንቀጽ 5 አንቀጽ 90 ንዑስ አንቀጽ 2 ምን እንደሚል ያን ተግባራዊ አድርግ። አላስፈላጊ መስመር መጥቶ እኔ በግድ መን ሲልህ መብት የለኝም፣ መብት የለኝም፣ ህግ አይፈቅድልኝም። በግድ ሊያሳምንህ አይችልም ማንም። ያን ደግሞ value እሴታችን የሚያጠፋ፣ እኩልነታችንን፣ ጤናን፣ የህብረተሰብ ደህንነትን፣ ትምህርትን፣ እነዚህ ነገሮች የሚያጠፋ ከሆነ no ማለት አለበት። የምንመርጠው ለዛ ነው እልሃለሁ። መንግስታዊ functionality ውን ካልተወጣ አደጋ ነው። እንደፈለግን የምንሆንበት ከሆነ መንግስት ለምን አስፈለገን? እንደፈለግኩ እኔ እንደፈለግኩ ሲሆን ዝም ሊል አይገባም። መግለጫዎች ብቻ ዳተኝነት ስትወስድ መጀመሪያ ይኸው መያዝ ጀምረናል፣ እስከ መጨረሻው ያደርከው የሚደረጉ እርምጃዎችን አሳውቅ፣ እናሳውቃለን። ብዙ ነገሮች ብታዩ ሲያሳውቁ ግን አይተን አናውቅም። የእምነት ብቻ አይደለም፣ የፖለቲካውንም እንደዚህ እንደዚህ ነገሮችን መንግስት እየተከታተለው እንደዚህ ይዘናል፣ እናሳውቃለን። ሲያሳውቁ አይተን አናውቅም። እስከ መጨረሻው ማሳየት አለበት። በቃ መተማመኛ መፍጠር አለበት ከህብረተሰቡ። በሌላውም በኩል በዚህኛውም በኩል እንዲህ ይዞናል ብለዋል አይደለም? ሲይዝ ይሄ ይሄ ነው፣ ልታልፈው የሚገባ አይደለም። የሆነ ደረጃ ደርሶ አስተምረን ለቀናል አይደለም። ህግ ለሁሉም ሁሉም ለማንም ሳያዳላ መፈጸም አለበት። ያ ሲፈጸም ሰላም እንሆናለን። ሰዎች ዝም ብለህ ግልብ ባረካቸው መጠን እንደዚሁ ግልብ አስተሳሰቦች፣ ግልብ መገዳደያዎች ናቸው። መቆጣጠር ያስፈልጋል። ሰው ያ ባይሆን መንግስትም ባያስፈልገን አይደለም። ሰዎች እንደፈለግኩ ከሆንኩኝ ያ አለብኝ ስንል እኮ ነው፣ ፈጣሪ አለብን ብለን ስናምን ነው እኮ አሁን ፍራቻ የነበረብን አይደል? መንግስትም አለብን እንበል እስቲ ቀጥለ ማለት ነው። ልክ ሆነ እንደፈለግኩ መሆን አስፈላጊ አይደለም። መንግስት አሁን ያለንበት ደረጃ serious እንደሆነ ይገነዘበዋል ብዬ አምናለሁ። በዛ በተገነዘበው መጠን ደግሞ ሌላ ፖለቲከኞቹም ቢሆን በዚህ ማንም እንደማተርፍ ማወቅ አለባቸው። ጠፊዎች ናቸው። ተያይዞ ተያይዞ መጥፋት ስለመሆን እልህ በእልህ ምንም ስለማያደርግ መስተካከል አለባቸው። ሁሉም ተጋግዞ ሀገር የሚለውን ማለት ነው። ስለ ዘር ስናወራ ነበር። አሁን ወደ ፖለቲካ ምናምን መሻወሪያ ግልጽ አድርገን አፍረጥርጥረን መሆን ነው። አይ ሃይማኖት sensitive አይደለም። መጥፊያችን ከመሆኑ በፊት መፍትሄውን ማስቀመጥ አለብን ነው ብዬ ማስቀምጥልህ።